ውስጥ ያሉ ህፃናት በእድሜ ደረጃቸው ድምፅ ይሰማሉ። የቅድስት ኤልሳቤጥ ጽንሱ የእመቤታችንን ድምፅ ሲሰማ በደስታ ዘለለ ነው ያለችን እናቴ። በውስጤ በሆዴ ያለው ጽንስ በደስታ ዘለለ። ለዚህም ነው እኔ እንግዲህ አላየውም እንጂ በዚህ ሀገር ሚስት ስትጸንስ ባል ጥሩ ጥሩ መጽሐፍ ያነብለታል ይባላል በሆድ ላለው። እና ዋናው ነገር በማህፀን ውስጥ ላለ ጽንስ ጥንቃቄ ያስፈልጋል። በተጸነሰም ጊዜ ከተጸነሰም በኋላ ጥንቃቄ ያስፈልጋል። በስጋዊ ጤንነቱ ብቻ ሳይሆን በመንፈሳዊ ጤንነቱ። አሁን ባልና ሚስት ብዙ ጊዜ የሚጨቃጨቁ ከሆነ ገና ከሆድ ጀምሮ ይጎዳል ማለት ነው ጽንሱ። እሷም ብዙ ጊዜ የሚከፋትና የምትሰማው መጥፎ ከሆነ ይጎዳል ማለት ነው። በተቻለ መጠን እሷ የምታየው ነገር ሁሉ የሚያስደስታት፣ የምትሰማው ነገር ሁሉ መልካም ቢሆን ጥሩ ነው። ከወለዱም በኋላ እንደው ህፃናት ናቸው፣ ህፃን ናት፣ ህፃን ነው፣ ምንም አያውቁም ልንል አይገባም። እንኳን ሌላ ስናወራ እንኳን በእውነቱ ባንንተባተብ ጥሩ። ልክ እነሱ መናገር እያቃታቸው እንደሚንተባተቡት አብረን እንንተባተባለን። እነሱ እኮ አቅቷቸው፣ ስለዚህ አቅቷቸው ስለሆነ የሚኮላተፉት ያላቃተን እኛ እንደ ያን ትክክለኛውን እንዲናገሩ እነሱ ቢኮላተፉም እኛ በትክክል ማውራት አለብን። እነዚያን ህፃናት በትክክለኛው ቋንቋ እንደ ትልቅ ሰው ማውራት ይኖርብን። ስናወራቸውም ደግሞ ልጅ ነው ብለን አለመዋሸት፣ ህፃን ናት ህፃን ነው ብለን አለመዋሸት፣ ትክክለኛውን ነገር ማውራት ስናወራ እና በጥንቃቄ ማሳደግ ለመንፈስ ቅዱስ መታዘዝም ነው ማለት ነው።